ለምን እንደጠፉ ከፖለቲካው ላይ ለተወሰነ ጊዜ ጠፍተዋል። በዛም ጥያቄ ሲነሳ ነበር። እኔም ራሱ በአንድ ፕሮግራሜ ለምን እንደጠፉ አንስቼ ነበረ። በምን እንደጠፉ ይንገሩኝ እና ቀጥሎ በአገራችን ወቅታዊ ጉዳዮች ላይ አስተያየቶትን ይሰጡኛል።
ስርዓቱ ምህዳሩን ዘግቶ የአንድ ቡድን የበላይነትን ከልክ በላይ በጉልበት የጫነበት ሁኔታ ላይ ነበረ እና ያንን ነው የነጻነት ታጋይ ነበሩ ያልኩት። አሁን ግን ለውጡ ከመጣና ስልጣን ውስጥ ከተገባ በኋላ የኦሮሞ የበላይነት አለ ከተባለ እሱ በአሃዝ ቀርቦ ባሉ ተቋማት ተተችቶ የማረሚያ እርምጃ መውሰድ ነው። ኃይል አያስፈልግም ነው።
ለአጭር ጊዜ ነው ወይስ እንደገና ይመለሳሉ? ፖለቲካ ያው ሱስ ይሆናል ስለሚባል እርግፍ አድርጎ መተው እስከ ሽምግልናም ድረስ አይሞከርም ይላሉ ሰዎች እና ይችሉታል እሱ?
በክልልም ሆነ በፌዴራል ያለው ገዢ ፓርቲ ሽግግሩን እየመራ መቀጠሉ አስፈላጊ ነው የሚለው ላይ ማወላወል አያስፈልግም።
አገሪቱ ያለችበት ሁኔታ እንዴት ይረዳሉ? መፈንቅለ መንግስት ውስጥ ደግሞ ምን እንድምታ ነበረው? በሁለት ጎራ የተከፈለ ነው። መፈንቅለ መንግስት ነበር፣ በጭራሽ አልነበረም የሚለው እንዴት ይረዱታል እንደ ፖለቲከኛ?
ትግራይ የተገለለችበት ዲሞክራሲያዊ ፌዴራላዊ ኢትዮጵያ አትታየኝም። አንድ ለፌዴራላዊና ዲሞክራሲያዊ ስርዓት እንደሚታገል ሰው ያንን ትግራይን የሚያገልን ማንም ሰው ወንድሜም ከሆነ እታገልበታለሁ። በአማራም እንደዛው የአማራን ህዝብ የሚያገል፣ የአማራን ህዝብ የሚጎዳ፣ ወደ ጎን የሚገፋ ስርዓት ኢትዮጵያ ውስጥ ሊኖር አይችልም። የአማራን ህዝብ አግልሎ የኦሮሞን ህዝብ በዘላቂነት ሊረዳ የሚችል ስርዓት ሊኖር አይችልም።
እኚህ ጀነራል ስልጣን ተሰጥቷቸው ነበር፣ የነጻነት ታጋይ ነበሩ። ልክ ነው። ነገር ግን ወደዚህ ምን አመጣቸው የሚለው ነው እኔን በጣም የሚያሳስበኝ ብለዋል። በግልጽ ያስቀምጡ፣ ምናልባት ይጠቅመን ይሆናል። ምንድን ነው ወደዚህ ያመጣቸው እሳቸው?
ኢህአዴግ ላይ ጫና ሲመጣ ኃይለማርያምን አውርደው በመከላከያ ሀገር እንድትተዳደር ኩዴታ እንዲደረግ ሞክለው ፈልገው ነበር የተወሰኑ አካላቶች፣ በተለይ እነ ጌታቸው። ጀነራል ሰዓረ የጌታቸው የግል ጓደኛ ሆኖ ስንት ጫና እየተካሄደበት ከሳሞራ ጋር እምቢ ካሉት ውስጥ አንዱ እሱ ነው። መከላከያ አንገባበትም ብሎ እና አብይ እንዲህ ወደ ስልጣን እንዲመጡ መንገድ የከፈተ።
ብዙ ጊዜ ያው ተወቃቅሰናል። አሁን እንደ ሀገር ምንድን ነው እርስዎ የሚታዩት ነገር? ይሄን ነገር ወደ ስክነት ልናመጣው እንችላለን ወይ? ወደ ጥሩ ጎንስ መልሰነው ለጥሩ አገር ለመገንባት ህመማችንን ይዘን ቁስላችንን ይዘን ወደ አገር መገንባት ልናመጣው እንችላለን ወይ? ምን ይታዩታል እንደ ፖለቲከኛ?
ከማዕከላዊ መንግስት፣ ፌዴራላዊ መንግስት ራሳቸውን እያራቁ እንዲህ ካልሆናችሁ እንገነጠላለን የሚለው አይነት ጥሩ ፖለቲካ ነው ወይ? Economic, political security viability ውን አይተውታል ወይ? ይሄንን መከራከር አለባቸው፣ መደራደር አለባቸው በራሳቸው ጊዜ። በጣም ልክ ትግራይን ለመውረር፣ ትግራይን ለማጥፋት፣ ልክ አማራ ክልል የሚደረገው አይነት ፖለቲካ ለማጥፋት ቢላዋ እየተሳለ እንደሆነ፣ አብይ ጸረ ትግራይ ነው ምናምን የሚባለው በወጣት ውስጥ እያሰረጹት ነው። ለጊዜው ያን ወጣትና ያን ህዝብ እንደ ዋሻ ሊጠቅማቸው ይችላል። In the long term ግን አደጋ አለው።